ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
አሜን አሜን አሜን። በእውነት ይሆንልን ይደረግልን። የሰኞ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በማመን በዕለተ ሰኑይ የሚጸለይ ሰይፈ ሥላሴ ጸሎት። ጥንትና ፍጻሜ የሌለበት ለዘላለም የሚኖር አምላካችን ታላቅና ገናና ነው። አቤቱ ጌታዬ ሆይ፣ ከሚያስፈራኝም ክፉ ነገርም ሁሉ ታድነኝ ዘንድ እለምንሃለሁ፣ እማልድሃለሁ። የሰይጣን ተንኮል ሁሉ ከኔ አርቅ። አቤቱ የያዕቆብንም ልጆችም እንደባረክ እኔንም ልጆችንም ቤተሰቦችን ዘመዶችን ባርክ። በቸርነትም በሰጠኝ ሀብትና ንብረት ላይ ረድኤትንና በረከትን አሳድር። ለአንተ ለአብ ለወልድ ለመንፈስ ቅዱስ ኃይለ መንግስት ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምኜ ልዩ ሶስት በሚሆን በቅድስት ሥላሴ እየተማጸንኩ በዚች እናቴ በምትሆን ቅድስት ቤተ ክርስቲያን ፊት ቆሜ ሰይጣንን እክደዋለሁም። ዳግመኛ በዚህ ዓለምም በወዲያኛውም ዓለምም አምባ መጠጊያ የምትሆን ማርያምን ምስክር አድርጌ ለዘላለም አወግዝሃለሁ። በአብ በወልድ በመንፈስ ቅዱስም አምኜ እረፍት አደርጋለሁ፣ እተኛለሁ። በአብ በወልድ በመንፈስ ቅዱስም እነቃለሁ። በአብ በወልድ በመንፈስ ቅዱስም እነሳለሁ። በአብ በወልድ በመንፈስ ቅዱስም አምናለሁ፣ እማጸናለሁ። በአብ በወልድ በመንፈስ ቅዱስም አንድ አምላክ ብዬ እማጸናለሁ። በአብ በወልድ በአካል ሶስት በመንግስት ግን አንድ አምላክ ብዬ እማጸናለሁ። በገጽ ሶስት ፍጹም በሚሆንም የባህሪ አንድነት ግን አንድ አምላክ ብዬ እማጸናለሁ። በቀን ከሚወረወር ጦር በሌሊት ከሚዘዋወርም ልዩ ጠላትም እድን ዘንድ በዚህ በመለኮታዊ አንድነት እማጸናለሁ። ከአንዱ አንጻር ወደ ሌላውም መዘዋወር በሌለበት በእግዚአብሔር በፊቱ ማዕዛር ብርሃን ፊቴን አማትባለሁ። በሚመለክበትም አንጻር በሚያስደነግጥና በሚያንቀጠቅጥ በእግዚአብሔር የዓይኖቹ ብርሃን ነጸብራቅ ዓይኖቼን አማትባለሁ። የተነገረውንም የሚያደርግም በእግዚአብሔር ብርሃናዊ አንደበቴን አማትባለሁ። መልካሙንም በሚያደርግም እውቀትንም ጥበብንም በሚገልጽ በእግዚአብሔር ማዕዛር ከንፈሮችን አማትባለሁ። ያለማቋረጥ ለሱ ምስጋና በሚገባው የሰውንም ጸሎት በሚሰማ በእግዚአብሔር ምዕዛር አዛር ጆሮዎችን አማትባለሁ፣ ከፍታለሁ። ያለመዳሰስ ዓለምንም በያዘውም በእግዚአብሔር የእጆቹ ማዕዛር እጆችን አማትባለሁ፣ ዘረጋለሁ። ከቂም በቀል ንጹሕ በሆነም በእግዚአብሔር ምዕዛር ልቦናዬን አማትባለሁ። ከልዩ ሀሳብ ልዩ በሆነ በእግዚአብሔር ምዕዛር ሕሊና ሕሊናዬን አማትባለሁ። የቆሙበትንም አካባቢ የሚያነዋውጡም በእግዚአብሔር የእግሮች ማዕዛር እግሮችን አማትባለሁ። በሰማይና ከዚያ በላይ ባሉ እንደዚሁም በምድርና ከዚያ በታች ባሉ ዓለም ዓለማትም ሁሉ እሱ የመላ ነውና ቦታ ለማይወስነውም ለእግዚአብሔር ምዕዛር አካል ሰውነቴን አማትባለሁ። ጥንት ፍጻሜ በማይኖርበት በሌለበት በእግዚአብሔር ምዕዛር ዘመን ዘመኔን አማትባለሁ። ምስጋና ለእግዚአብሔር ይሁን፣ አሜን። የለመለመ የምሕረት ምንጭ ለሚሆን ለአብ ሰላምታ ይገባል። የለመለመ የሕይወት መገኛ ለሚሆን ለወልድ ሰላምታ ይገባል። የለመለመ የሕይወት መፍለቂያ ለሚሆን ለመንፈስ ቅዱስ ምስጋና ይገባል። ሶስት የምሕረት መፍሰሻ አንድ የይቅርታ ምንጭ አስቦ የማድረግ ችሎታና ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ኃይለ ገንዘቡ ለሚሆን ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዓለምን በፍቃድ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሰውን በአርአያውና በምሳሌው ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይቅርታን እንደ እህል ለሚዘራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የብልጽግና መገኛ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መጉደፍ ለሌለበት የስጦታ ባህር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የእውነት ፍርድ መገኛ ለሚሆን አምላክ ሰላምታ ይገባል። የመለኮታዊ ስልጣኑ ነፍስን ከስጋ ለሚለይ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጌትነቱ መብረቅ ለሚያንጸባርቅ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለማይነዋወጥ የሃይማኖት አምድ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ፍርድ መፍረስ ለሌለበት የመድኃኒት አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱ ግድግዳ በሳር ለተሰራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳኑ የእሳት ነበልባል ማደሪያውን በብርሃንም ለተከበበ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑን በኪሩቤል ላይም ለዘረጋ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በግልጽ ለሚበቀል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደኸይና ለሚያበለጽግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያዋርድና ለሚያከብር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የመግደልና የማዳን ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚቀስፍና ይቅር ለሚል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚተክልና እንዲበቅልም ለሚያደርግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደርቅና ለሚያለመልም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሁሉን ማድረግ ለሚችል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይህን ለመሰለ ማለትም በአንድነትና በሶስትነቱ ለሚመለክ አምላክ በእውነትም እሰግዳለሁ። አቤቱ በዘመኑም ሁሉ የጥፋትንም የኃጢአት አውሬ ዲያብሎስ እንዳይቀርበኝም በሐጸረ ቅዱስ መስቀል አጥርነት ጠብቀኝ። አሜን። አብ ወልድ መንፈስ ቅዱስ አንድ አመለካከት፣ ሶስት ገጽ፣ አንድ መንግስት፣ አንድ ፍቃድ፣ ሶስት አካል፣ አንድ ባህሪ ነው። ሥላሴ ያለመከፋፈል በሶስትነቱ ያለመጉደል በትክክልም በአንድም ፍቃድም በፍጹም አንድነት ይኖራል። ሥላሴ ከሰማይ ሰማያት ይልቅ ትመጥቃለች። ሥላሴ ከባህርም ጥልቀት ይልቅ ትጠልቃለች። ሥላሴ አግዓዛተ ኩሉ ዓለም ናት። ሥላሴ ከሰማይ በላይ ባሉ እና ከጥልቆችም በጥልቀት በታችም ባሉ የመላች ናት። ሥላሴ በዓለምም የስፋትም አድማስና በማዕዘኗም ሁሉ ያለች ናት። ሥላሴ የምስራቆች ምስራቅ የምዕራቦች ምዕራብ ናት። ሥላሴ የሰሜኖች ሰሜን የደቡቦች ደቡብ ናት። ሥላሴ የሰፊዎች ሰፊ የሚሆን የቦታ ስፋት አይወስናትም። ሥላሴ የንጋት ብርሃን መውጫ ናት። ሥላሴ በምሽት ጊዜ ጨለማን የምታሰለጥን ናት። በዚህም የሥላሴ ስም ኃይል ከታላቅ አክብሮት ጋር ፍጹም የሆነ ይህንንም የሃይማኖትና የምስጋና ቃል ለቅድስት ሥላሴ በቀና አንደበትም እዘምራለሁ። አምልኮና ስግደት መመለክና መሰገድ ለቅድስት ሥላሴ ይገባል። ኃይለ ጽንዕ መንግስት ስልጣን ክህሌ ለቅድስት ሥላሴ ይገባል። ጥበብና ምክር ጌትነትና ክብር ለቅድስት ሥላሴ ብቻ ይገባል። መግደል፣ ማዳን፣ መቅሰፍት፣ ይቅርታ ማድረግ የቅድስት ሥላሴ ስልጣን ነው። ማድህየት፣ ማበልጸግ፣ ማክበር፣ ማዋረድ የቅድስት ሥላሴ ብቻ ስልጣን ነው። መትከል፣ ማብቀልም ማድረቅም ማለምለምም የቅድስት ሥላሴ ስልጣን ነው። በምድርም በሰማይም በባህርም በቀላያት ባሉ በፍጥረታት ሁሉ ላይ የገዥነት ስልጣን ያለ ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። የመለኮትንም አንድነት ገንዘብም በማድረግ ያለ መለየትና ያለ መከፋፈል በገጽ ሶስት በመለኮት አንድ ለሚሆን ለሱ ለብቻው መገዛት ይገባል። ለሱ ብቻውን ዘምሮ ለሱ ለብቻው ምስጋና ይገባል። እሱን እጅ መንሳት፣ እሱን ማመስገን፣ እሱን ማምለክ፣ በእሱ መታመን ይገባል። እሱን መጠጋት፣ ወደ እሱ መጸለይ፣ በፊቱ መማለድ ይገባል። እሱ የአማልክቶች አምላክ የገዢዎችም ገዢ የነገስታት ንጉሥ ነው። አምላካችን የማዳን አምላክ ነው። ሁሉን ማድረግ ይችላል። ለእሱ የሚሳነው ነገር የለም። ለመንግስቱ መገዛት በመንግስቱ መታመንም መማፀን ይገባል። ልዩ ሶስት ሆይ እኔን በደለኛ የምሆን ባሪያችሁን ከድንገተኛ ሞት አድኑኝ፣ አሜን። ቅድመ ዓለም የነበረ ለዘላለም የሚኖር ታላቅና ግሩም የሚሆንም እንደ አምላካችን ያለ አምላክ ማን ነው? የአሕዛብ አምላኮቻቸው ከወርቅና ከብር ከነሐስና ከመዳብም ከድንጋይና ከእንጨት ከኒኬልና ከሸክላ በሰው እጅም የተሰሩ ናቸው። አፍ እያላቸው አይናገሩም፣ ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም፣ አፍንጫ እያላቸው አይሸቱም፣ እጅ እያላቸው አይዳስሱም፣ እግር እያላቸው አይራመዱም ወይንም አይሄዱም፣ በጉሮሯቸው አይናገሩም፣ በአፋቸው ውስጥ እስትንፋስ የላቸውም። እንግዲህስ ሰሪዎቻቸው የሚያምኑባቸውም ሁሉ እንደነሱ ይሁኑ፣ በእውነት ለዘላለሙ አሜን። ወልድ በሚከበርበት መንፈስ ቅዱስ በሚቀደስበት ገንዘብ በአብ በባሕርይ ስም አምናለሁ። አብ በሚወደስበት መንፈስ ቅዱስ በሚመሰገንበት ገንዘብ በወልድ የባሕርይ ስም አምናለሁ። አብ ከወልድ ጋራ በአንድነት በሚመሰገንበት ገንዘብ በመንፈስ ቅዱስም የባሕርይ ስም አምናለሁ። በዚህም በሥላሴ ስልጣን እያመንኩ ጠላቴ ሰይጣን እክዳለሁም። አንተ ርኩስ መንፈስ ነህና ልዩ ሶስት ሆይ እኔን ባሪያችሁን ከመከራ ሥጋ ከመከራ ነፍስም ጠብቁኝ አድኑኝ ለዘላለሙ አሜን። ተአምር።
አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም በማመን በዕለተ ሰኑይ የሚጸለይ የሰይፈ ሥላሴ ጸሎት። ይቅርታቸው ሀብተ ረድኤታቸው ለአገልጋያቸው ለእኔ ለእህተ ማርያም ለሕዝበ ክርስቲያኑ ይደረግና የሥላሴ ታምራቸው ይህ ነው። ጤሮአዳ በሚባል ሀገር የፈሪስ ንጉሥ ጭፍራ የሆነ አንድ ሰው ነበረ። ይህም ሰውም ከዕለታትም በአንድ ቀንም የክርስቲያንን ሀገር ለማጥፋትም ሰንጋ ፈረሱን ጭኖ ከቤት ወጣ። በዚያም ሀገርም ውስጥም የአብ የወልድ የመንፈስ ቅዱስም ስዕል ያለበት የተቀደሰ ቦታ ነበረ። ከዚያም ንዋያተ ቅዱሳንም ለመመዝበርም ወደ አማረውና ወደ ተጌጠው አዳራሽ በገባ ጊዜ የስሉስ ቅዱስን ስዕል ካለበት ቦታም ደረሰ። ይህም ወታደርም የሥላሴን ስዕል በእሳትም ሰይፍም ታጥሮ ባየው ጊዜ በዚያም የነበሩትም ሰዎች ወንድሞች ሆይ፣ ይህ እንደ ነደ እሳት የሚያንጸባርቅ ስዕል ምንድን ነው? አርአያውም እጅግም አስፈራኝ። ወደ እርሱም ቀርቤ ሁኔታውን ለመረዳት ተሳነኝ አላቸው። እነዚያም የክርስቲያን ወገኖች አንተ ወታደር ፈጥነህ በምድር ላይ ወድቀህም ስገድ፣ ይህ ስዕል የሥላሴ አርአያ ገጽ ነው አሉትም። በዚያንም ጊዜ ፈጥኖ በጉልበቱ ተንበርክኮ ሰገደ። እጁንም ወደ ሰማይ በመዘርጋት እኔ ለጌቶቼ ለሥላሴ ስዕል እሰግዳለሁ እያለ ማለደ። ከአርማውያንም ሀገርም አወጥታችሁም ከክርስቲያኖች ሀገርም አድርሳችሁኛልና ለዚህም ምስጋና ላቀርብላችሁ እገደዳለሁ አለ። እንዲህም እያለ ሲጸልይ የእግዚአብሔር የጌትነቱ ብርሃን በዚያ ቤት ውስጥም መላ። በዚያም ጊዜ የአንተ የንጉሥ ወታደር ሆይ፣ መንግሥተ ሰማያት ትገባ ዘንድ ስሉስ ቅዱስ ጠርተውሃል የሚል ቃል ከሰማይ መጣ። ይህም ከመስማቱ የእግዚአብሔር መልአክ መጋቢ ብርሃን ራጉኤልም በቅጽበትም ወደ እርሱ መጥቶ ወደ ሰማይ አሳረገውና በሥላሴ ፊት አቆመው። ሥላሴም ከሌሎቹ የንጉሥ ሰራዊትም ተመርጠሽ ወደዚህም የመጣሽ ምርጥ ነፍስ ሆይ፣ ወልድ በአባቱ ጌትነትና በመንፈስ ቅዱስ ክብር እስከሚመጣ ድረስም በሕያው ሀገርም ገብተሽ በዚያ ትቀመጪ ዘንድ ፈቅጄልሻለሁ አላት። ይህንንም ካሉ በኋላ ወደዚያም ሀገር አስገቧትና በዚያም ተቀመጠች። ይቅርታቸው ሀብተ ረድኤታቸው ወዳጃቸው በእኔ በእህተ ማርያም በሕዝበ ክርስቲያኑ ጋር ለዘላለሙ ይኑር በእውነት አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።